ሰላም ጤና ይስጥልኝ። ካሳሁን ነኝ። ዶናልድ ጄ ትራምፕ ከአንድ ጋዜጠኛ በቀረበላቸው ጥያቄ ለፑቲን በሚያቀርቡት ድርድር ፑቲን የማይቀበለው ከሆነ መዘዝ አለው ወይ ብሏቸው ነበር። አዎ፣ ከፍተኛ መዘዝ አለው። ይህ ነው ብዬ ባልናገርም መዘዝ ግን ያስከትላል ብለው ነበር። እና ትላንትና በአላስካ በተደረገው የ3 ሰዓት የፈጀ ስብሰባ በፑቲንና በዶናልድ ጄ ትራምፕ መሀል ምን ተፈጠረ? ብዙ ሚዲያዎች፣ ቁጥራቸው ቀላል የማይባል ሚዲያዎች ዶናልድ ጄ ትራምፕ ምንም አይነት ውል አልፈጸሙም ሲሉ፣ አንዳንድ ሚዲያዎች ደግሞ ፕሬዚዳንት ፑቲን የሚፈልጉትን ነገር አስከብረው ወደ ሀገራቸው መጥተዋል እያሉ አድናቆታቸውን እየገለጹ ነው። በእርግጥ ዶናልድ ጄ ትራምፕ በጣም constructive የሆነ ስብሰባ ነበር፣ ብዙ ውሎችንም ፈጽመናል፣ በእርግጥ ሁሉንም ባይባል ብለው የስብሰባውን ውጤታማነት positive በሆነ መልኩ ነው የገለጹት። ይህ ቀላል ነገር አልነበረም። በጋዜጠኞች ፊት ፕሬዚዳንት ፑቲን ለዶናልድ ጄ ትራምፕ ግብዣ አቅርበውላቸው ነበር ወደ ሞስኮ እንዲመጡ። ዶናልድ ጄ ትራምፕም በጣም በአድናቆት ግብዣውን ተቀብለውታል። እንግዲህ ወደ ሞስኮ መቼ ነው የሚመጡት? ለወደፊት በቅርቡ የሚወሰን ይሆናል ተብሎ ይጠበቃል። ለማንኛውም በዚህ ስብሰባ ላይ በተደረገው ውል ዶናልድ ጄ ትራምፕ አውሮፓውያኖችን እንዳስቀየሙ ግልጽ ነው። ምክንያቱም አውሮፓውያኖች የሚፈልጉትን ነገር አድርገው አይደለም የተመለሱት። ያ ማለት ምንድን ነው? በራሻ እና በዩክሬን መሀል በሚደረገው ጦርነት አንድም ነገር የተፈጠረ ነገር የለም። ምንም አይነት ውል አልተፈጸመም። ይህ ማለት ሀሳቡን ሳያነሱ ቀርተዋል ማለት አይደለም። ትራምፕ ሀሳቡን አንስተዋል። የራሻው ፕሬዚዳንት ፑቲን ግን ሀሳቡን አልተቀበሉትም ማለት ነው። ሌላ በተረፈ እንግዲህ የኢኮኖሚና የጓደኝነት ውል እንደፈጸሙ ፑቲን በገለጻቸው ላይ አስቀምጠዋል። ማለትም የፖለቲካና friendship ally ፈጥረናል ከፕሬዚዳንት ትራምፕ ጋር ብለዋል። ይህ ድንቅ ነገር ነው። ብዙዎች ግን ignore ያደረጉት ወይም ተመልክተው እንዳላዩ የሆኑት አንድ ነገር ተፈጥሯል። ምንድነው እሱም? በዓለም የውጭ ጉዳይ ሚኒስቴርነት አገልግሎት ለረጅም ጊዜ በውጭ ጉዳይ ሚኒስቴር በሚኒስቴርነት ያገለገሉት፣ የዓለም ታሪክ ሪከርዱን ያስመዘገቡት ላቭሮቭ፣ ሰርጌይ ላቭሮቭ በቲሸርት ብቅ ብለው ነበረ አላስካ ላይ በዛ ድርድር ላይ ማለት ነው። ያ ቲሸርት ምን አይነት ቲሸርት ነው? በነጭ ቲሸርት ላይ በጥቁር የተጻፈ USSR ማለት ነው። United States of Soviet Republic፣ የቀድሞዋ ራሽያ ማለት ነው። ይሄ ትልቅ መልእክት አለው። ቀላል ነገር እንዳይመስላችሁ። ያንን ቲሸርት ለብሰው ሲመጡ እንግዲህ ምን መልእክት ለማስተላለፍ ፈልገው ነው? ገና ስብሰባው ሳይጀመር በፊት ራሻ እንግዲህ precondition እያሳየች ነበር ማለት ነው። የቀድሞውን የራሻ ግዛት እፈልገዋለሁ፣ ወደ ቀድሞ የራሻ ግዛትም እንመለሳለን። ያም USSR ነው ማለት ነው። USSR እነማን ናቸው? ከነዚህ ሀገሮች በእርግጥ ብዙ ሀገሮች ራሳቸውን ትለው ተገንጥለው ወጥተዋል። ግን በዋነኛነት የኒኪታ ክሩሽቼቭ የቀድሞ የራሻ ፕሬዚዳንት፣ የ USSR ፕሬዚዳንት፣ የዩክሬን ተወላጅ የሆኑት ያንን አንደኛ ሲያጠቃልል፣ ሁለተኛ የጆርጂያ ተወላጅ የሆኑት ጆሴፍ ስታሊን የቀድሞ የራሻ የ USSR ፕሬዚዳንት ያንንም ያጠቃልላል ማለት ነው። ይህ USSR ትልቅ መልእክት ያለው ነው። ከዚህ በኋላ ዩክሬንን የምንጠቀልላለን፣ በእርግጥ ጆርጂያም ይቀርላታል እየተባለ አይደለም ማለት ነው። ጆርጂያ ውስጥ አሁን አዲስ movement ተጀምሯል። Pro Russia የሆኑት ዜጎች ለራሻ ድጋፍ እየሰጡ ነው እና በቅርቡ maybe ጆርጂያ ውስጥ pro Russia የሆነ መንግስት ሊመሰረት ይችላል። ያ ከሆነ እንግዲህ የ USSR ን vision ቅርብ ያደርገዋል ማለት ነው።
እናንተስ ምን ትላላችሁ? ይሄ የአሜሪካ gangster imperialism ን ለሚቃወሙ ለእኔ ቢጤው ይህንን ቲሸርት ካገኘው ብለብሰው እንዳይገርማችሁ። በእርግጥ ይህን ሀሳቤን የምትረዱ ምን እያደረግኩ እንደሆነ ይገባችኋል። እንግዲህ የቀረው በ comment section ኣችሁ ላይ አቅርቡልኝ። እናንተስ ቲሸርቱን ብታገኙ ትለብሱታላችሁ? አንድ ነገር ላረጋግጥላችሁ እፈልጋለሁ። ከዚህ በኋላ ያ ቲሸርት viral ሆኖ በዓለም ላይ popular ይሆናል። ይህንን አረጋግጥላችኋለሁ። USSR የሚለውን ላቭሮቭ፣ ሰርጌ ላቭሮቭ የለበሱት ቲሸርት። በተረፈ እንግዲህ የፈረንሳይ መንግስት አንድ ትልቅ ዜና አውጥቷል። ያ ዜና ምንድን ነው? በኒኩለር ኃይል የሚሰራውን የኃይል ማመንጫ ዘግቷል። እነዚህ የኃይል ማመንጫ አራት ናቸው። እነዚህ አራት የኒኩለር ኃይል ማመንጫ እንዴት በአንድ ጊዜ ሊዘጉ ቻሉ? ምንድን ነው ችግሩ? ሌላ አይደለም። ዋነኛው ችግር ዩራኒየም አቅርቦት እጥረት አጋጥሞታል ማለት ነው። ይህ የኒውክለር plant የሚሰራው በዩራኒየም ነው። ዩራኒየም ካላገኘ functional ሊሆን አይችልም። በዋነኛነት ደግሞ ይሄን ዩራኒየም ከሚያቀርቡት አፍሪካ ሀገሮች ኒጀር ከፍተኛውን ስፍራ ትወስዳለች። ኒጀር ከፈረንሳይ ጋር ያላትን የዩራኒየም ማዕድን ሽያጭን complete ሰርዘዋለች። በእርግጥ ደግሞ ኡራኖ የሚባለው company ዩራኒየምን ከኒጀር እየወሰደ ለፈረንሳይ የሚያቀርበው company completely ውሉ ተሰርዞ ከሀገር እንዲባረር ተደርጓል። ኒጀር ሙሉ ለሙሉ ከፈረንሳይ ጋር ያላትን የማዕድን ውል ሰርዛ ሁሉን ነገር አቁማለች። ይህም በማድረጓ እንግዲህ ከፍተኛ የዩራኒየም እጥረት የደረሰበት ይሄ አራቱ በኒውክለር ኃይል የሚሰራ የኃይል ማመንጫ ተዘግቷል። ይሄ ምንን ያመለክታል? እንግዲህ ፈረንሳይ የቁልቁለት ጉዞ እየጀመረች ነው ወይስ እንዴት ነው? እስቲ በዚህም ላይ ያላችሁን አስተያየት አስፍሩልኝ። አመሰግናለሁ። የነገ ሰው ይበለን።